ሃይማኖትን ከቻሉ ማስወገጃ፣ ካልቻሉ ማዳከሚያ፣ መንፈሳዊነትን በዓለማችን ላይ ማቀዝቀዣ፣ እንደ ውሃ መቸለሻ አዲስ ስርዓት ምዕራባውያን ቀመሩ። ምን የሚል ሐሳብ አመጡ መሰላችሁ? እግዚአብሔርን ለማስካድ፣ ሃይማኖትን ለማጥፋት፣ የቀዘቀዘ መንፈሳዊነትን በዓለማችን ላይ ለማምጣት አዲስ ርዕዮተ ዓለም ፈጠሩ። ይሄ ርዕዮተ ዓለም ምን ይመስላችኋል? ዓለማዊነት ወይም ዘመናዊነት ይባላል። እንደ ጥንቱ በጭቆና አይደለም። እንዳለፈው ጊዜ በጉልበት አይደለም። እንዳለፈው ጊዜ በኃይል አይደለም። እንዳለፈው ጊዜ በማሰቃየት አይደለም። ዓለማዊነት ወይም ዘመናዊነት ግቡና ዓላማው ሃይማኖትን ቀስ በቀስ ማስወገድ፣ ካልቻለና ካልተሳካለት ደግሞ ማዳከም፣ መንፈሳዊነትን በትውልዶች መካከል ማቀዝቀዝ። ዓላማው ይሄ ነው። የዓለማዊነት የዘመናዊነት ዓላማው ይሄ ነው ወገኖቼ፣ ልብ በሉ። እንደ ኮሚኒስት ስርዓት በጉልበት እንዳለፈው ጊዜ በጭቆና አይደለም። አዲስ ስልት፣ አዲስ ሐሳብ ይዘው መጡ። እሱ ምን ይባላል? ዓለማዊነት ይባላል። እነሱ ሃይማኖትን ለማድከም ከተቻለ ለማስወገድ፣ መንፈሳዊነትን ለማጥፋት በዓለማችን ላይ ያቀዱት አዲስ እቅድ ሴኪውላሪዝም ወይም ዓለማዊነት ይባላል። አንድ ሐሳብ ላንብብላችሁ። እየተከታተላችሁኝ ነው? ቀስ ምለው ሁላችንም በተመጣጠነ ሁኔታ ነገሩን እንድንረዳ ለማድረግ ነው። ሃይማኖትን በዓለማችን ላይ ለማድከም ከተቻለም ለማስወገድ በመታገል ይህን ለመቀየር ያመጡትን ለውጥ ጊዜውን ዘመናዊነት መመሪያውን ደግሞ ዓለማዊነት አሉት ይላል። እዩ፣ ዓላማውና ግቡ ሃይማኖትን ማስወገድ ነው። መንፈሳዊነትን ማጥፋት ነው። ክርስትና እንዳይኖር ማድረግ ነው። ይሄን ለማድረግ የሚታገሉበትን ትግል ጊዜውን ዘመናዊነት መመሪያውን ደግሞ ዓለማዊነት ብለውታል። ምዕመናን፣ ዋናው ዓላማው ምንድነው ካላችሁኝ፣ ሃይማኖትን ማድከም፣ መንፈሳዊነትን ማጥፋት። ይሄን በማድረግ ምን ጥቅም ያገኛሉ ካላችሁኝ፣ አንድ አምስት ጥቅማቸውን ልንገራችሁ። አንደኛ፣ መንፈሳዊነትን ሃይማኖተኝነትን በዓለማችን ላይ ቀስ በቀስ ማሳሳትና መቀነስ ነው። እነሱ neutralizing Orthodox ይሉታል። ኦርቶዶክስን ማሳሳት ይሉታል። መንፈሳዊነት እንዲሳሳ፣ ሃይማኖተኝነት እንዲቀንስ፣ መረን የወጣ ነፃነት ለትውልድ ሁሉ መስጠት፣ እግዚአብሔር ምን አገባው ማለት። በዚህ ውስጥ መንፈሳዊነት ይቀንሳል። በዚህ ውስጥ ዓለማዊነት ይኮፈሳል። ኦገስት ኮምቴ የተባለ ሰው የተናገረው ልጥቀስላችሁ ምዕመናን። በመጪው ዘመን ይላል። ይህን ዘመን ሲጠቅስ ነው። እሱ በ18ኛው መቶ ክፍለ ዘመን የተናገረው። በመጪው ዘመን ሰው ማህበራዊ ሳይንስ አመለካከትን እያገነነ ሃይማኖታዊ አስተሳሰብን እያኮሰሰ እንዲሄድ ይደረጋል ይላል።
ከሃይማኖት ይልቅ ሳይንሳዊ አብዮት እንዲገን እናደርጋለን። ሃይማኖተኝነት መንፈሳዊነት ደግሞ እንዲኮሰስ ይደረጋል ነው የሚለው። ይሄ ምንድን ነው? የተወደዳችሁ ክርስቲያኖች፣ ይሄ አንዱ ዓላማው ነው። መንፈሳዊነት በትውልዶች መካከል እንዳይነሳ፣ ሃይማኖተኝነት እንዲጠፋ፣ ስመ እግዚአብሔር እንዳይወሳ፣ ትውልድ ከእግዚአብሔር እንዲቆራረጥ፣ ጸሎት ወደ ሰማይ እንዳያርግ፣ ሰዎች ራሳቸውን እንዳያድኑ፣ ከእግዚአብሔር ይልቅ በዲያብሎስ እቅፍ እንዲገቡ፣ ምን ሰይፍ አሳለ፣ ምን መንኮራኩር አስፈጨ፣ ምን እቶን እሳት አዘጋጀ። እኛ ቀስ ብለን በዓለማዊነት ስም ሃይማኖተኝነትን እናስቀር የለ ብለው ነው የተነሱት ወገኖቼ። አንደኛ መንፈሳዊነትንና ሃይማኖተኝነትን ማሳሳት neutralize ማድረግ ይላሉ። ከዓለማዊነት ከዘመናዊነት የሚያገኙት ጥቅም ነው ይሄ ወገኖቼ። አንደኛ። ሁለተኛ የሃይማኖት መሪዎችን ሚና በዓለማችን ላይ ማጥፋት ይፈልጋሉ። በጥንቱ ዘመን ዓለምን ይመሩ የነበሩ ሃይማኖተኞች ናቸው፣ ጳጳሳት ናቸው። ነገስታቱ ሃይማኖተኞች ነበሩ። የምትመራው ቤተ ክርስቲያን ነበረች። የሃይማኖት መሪዎች ተደማጮችም ታፋሪዎችም ተከባሪዎችም ነበሩ። ይሄን ቀስ በቀስ ማጥፋት፣ የመሪነት ሚናቸውን ቀስ በቀስ ማጥፋት፣ ሃይማኖት መሪ ሳይሆን ተመሪ እንዲሆን ማድረግ፣ የሃይማኖት መሪዎች ሚና እንዲቀንስ። በቀደም እኮ ቅዱስ ፓትርያርካችን እንደተናገሩት እኮ ነው። ምን እንዳሉ አልሰማቸውም? ክህነታችን አልተከበረም፣ ሽበታችንም አልታፈረም አሉ። መሪዎች፣ የሃይማኖት መሪዎች እንዳይከበሩ፣ ሽበታቸውም እንዳይታፈር፣ በዓለም ላይ የሃይማኖት መሪዎች ሚና እንዲቀንስ፣ ሰው እንዳያደምጣቸው፣ በመንፈሳዊነት አርአያነት ጎልተው እንዳይታዩ የሃይማኖት መሪዎችን ሚና መቀነስ። ሁለተኛ፣ አሁንም ዘረዝረው አንደኛ ሁለተኛ እያልኩ በደንብ ከተከታተላችሁኝ ከዓለማዊነት ከዘመናዊነት የሚያገኙት ጥቅምን ነው እነሱ የሚያሰሉት። ልብ በሉ፣ መለሳለሁ ሐሳቡ ላይ። የሚያገኙትን ጥቅም ነው እነሱ የሚያሰሉት። መንፈሳዊነት ይቀዘቅዛል፣ ሃይማኖተኝነት ቀስ በቀስ ይጠፋል። የሃይማኖት መሪዎች ሚና ይሳሳል። ሁለተኛ። ሶስተኛ፣ በምድራችን ላይ አንድ ሃይማኖት እንዳይኖር መስራት። እነሱ religious plurality ይሉታል፣ የሃይማኖት ብዝሃነት ይሉታል። ዋናው እቅዱና ስልቱ ግን ወደ እግዚአብሔር የምታደርስ አንዲት ሃይማኖት እንዳትኖር ማድረግ ነው። እሷን በብዙዎች ዘንድ ቀላቅሎ እውነተኛዋን ማጥፋት ነው። ብዙ ቤተ እምነት፣ ወደ ክርስቶስ የሚወስዱ ብዙ መንገዶች፣ ወደ እግዚአብሔር የሚያደርሱ ሁሉም universal ይሉታል እነሱ። ሁሉም ወደ እግዚአብሔር ያደርሳል ወደሚል ሐሳብ ይወስዳሉ። አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት የሚለውን የቅዱስ ጳውሎስን ቃል አልቀበልም ያለ ዓለም ነው። አሁን ዓለምን አይናችሁን ገልጣችሁ ካያችሁ በዚህ ሕይወት ውስጥ ናት ያለችው። ወደ እግዚአብሔር የሚያደርስ አንድ መንገድ እንዲኖር አንፈልግም። ስለዚህ ብዙ ማደናገሪያዎች፣ ብዙ ማምታቻዎች፣ religious plurality ይሉታል። በኋላ እመለስበታለሁ። ይሄንን ይፈጥራሉ። ለዓለማዊነት እንቅፋት ይሆናል ይሄ ሃይማኖት።
ዘመናዊነትን እንዳናስፋፋ በሉላዊነት ሐሳብ ምክንያት ለሚመጣው የአዲሱ ዓለም ስርዓት አንድ ሃይማኖት ብቻ ካለ እንቅፋት ስለሚሆን እሱን ብዙ በማድረግ ማጥፋት የሚል ስልት ነው። ሶስተኛ። አራተኛ መንፈሳዊነትን በዓለማዊ አስተሳሰብ መተካት ነው። ዓለማዊ ሐሳብ በማሰብ መንፈሳዊነትን በትውልዶች መካከል ማጥፋት፣ ጭምትነትን፣ ጨዋነትን፣ ትዳር አክባሪነትን፣ አለመስገብገብን፣ ሌላውን ማክበርን፣ ወገን ወገኑን ማስቀደምን፣ መንፈሳዊ ሐሳቦችን በምድራችን ላይ በዓለማዊ አስተሳሰብ መተካትና መቀየር ነው። አምስተኛ ቅይጥ ሃይማኖቶችን መፍጠር ይሉታል። እነሱ neo syncretics ይሉታል። አንዱን ከአንዱ በመቀላቀል አዳዲስ እምነቶችን በመፍጠር ሰው ግራ እንዲጋባ፣ መሄጃ እንዲያጣ፣ አንዱ ጋር ገብቶ አንዱ ጋር ወጥቶ በዚያ አልፎ በዚያ ሄዶ እውነትን ሳያገኝ መንገድ ላይ እንዲቀር። ለዚህ ነው እንደ ዮጋ ያሉ ልምምዶችን የተባበሩት መንግስታት በቅርቡ ሃይማኖት ነው ብሎ እስከ መመዝገብ የደረሰው። ኦርቶዶክሳውያን ልብ በሉ። ሃይማኖትን ለማስወገድ ከተቻለ፣ ካልተቻለ ሃይማኖትን ለማድከም ያደረጉትን ትግል ጊዜውን ዘመናዊነት መመሪያውን ዓለማዊነት ብለውታል ብያችኋለሁ። ከዚህ ዓለማዊነት ከዚህ ዘመናዊነት የሚያገኙት ጥቅምና ረብ ምንድነው? መንፈሳዊነትን ያቀዘቅዙበታል፣ ሃይማኖተኝነትን ያጠፉበታል፣ የመሪዎችን ሚና ይቀንሱበታል። በእግዚአብሔር የተተከለች ለሰው ልጆች የተሰጠች አንዲት ሃይማኖት እንዳትኖር ይሰሩበታል። መንፈሳዊ ሐሳብን በዓለማዊ ሐሳብ ይቀላቅሉበታል። Neo syncretics ያልኳችሁን ቅይጥ ሃይማኖቶችን ይፈጥሩበታል። በዚህ ምክንያት ቀስ በቀስ በምድራችን ላይ ሃይማኖተኛ እንዳይኖር ተግተው ይሰሩበታል።